ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሶፍቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ ይዤላችሁ የምቀርበው ቪዲዮ ስለ ግንባታ የጠየቃችሁኝ እህት ወንድሞች አላችሁ፣ እሱን ቪዲዮን ይዤላችሁ የምቀርበው እንዲሁም ደግሞ ኳርቲዝ ለመቀባት ወይም ግራናይት stone ኮንቴክት ስራ ለመስራት ግርፍ ተገርፎ ይሆናል ወይ ወይስ በልስን ላይ ይሆናል የሚለውን እሱን አያይዤ የማሳያችሁ ይሆናል ማለት ነው ቪዲዮአችን። እንግዲህ አሁን የምታዩት ቤት ይሄ የምትመለከቱት ጭቃ ቤት ነው። እንግዲህ ጭቃ ቤት ላይ ኳርቲዝ ለመስራት ግርፍ ስንገርፍ እንዴት አድርገን መግረፍ አለብን የሚለውን እሱንም አያይዤ እነግራችኋለሁ ማለት ነው። ኳርቲዝን መቀባት ያለብን ምን አይነት ልስን ላይ እንደሆነ እሱንም አሳያችኋለሁ ማለት ነው። ከአሁን በፊት እንግዲህ ግንባታ አትሰራም ወይ ያላችሁት ወንድሞች ያላችሁ፣ ግንባታ አትሰራም እንዴ finishing ስራ ብቻ ነው እንዴ የሚሰሩት ያላችሁ እህት ወንድሞቼ በደንብ እንሰራለን። ግንባታ ማንኛውንም ስራ በቤት ስራ፣ ኮንስትራክሽን ስራ እያለ ዘርፍ ማንኛውንም ስራ እንሰራለን። ያው እኔን እንደምታውቁት ስራ ትንሽ ይበዛብኛል። በየቦታው ስንቀሳቀስ data ም ስለማላገኝ ቶሎ ቶሎ ስለማለቅላቸው ነው እንጂ ማንኛውንም ስራ እንሰራለን ማለት ነው። እንግዲህ አሁን ይሄ የምታዩትና የምትመለከቱት ቤት እንደዚህ ግርፍ አድርገውት ነበር። ከፊት ለፊት ልስን ለስነነዋል። ኳርቲዝ እንዲደረግ አድርገን በእንደዚህ አይነት መንገድ ለስነነዋል ማለት ነው። እና እንግዲህ ግንባታችንን ስንሰራ ወይም ግርፍ ላይ ስንሰራ ጭቃ ቤት ስንገርፍ ሆነ ልስን ስንለስን እንዲህ የተትረከረከ እንኳን ስራ አይደለም። ቀጥ ያለ ስነ ስርዓቱን የጠበቀ safety ውን የጠበቀ ስራ ነው የምንሰራው ማለት ነው። አሁን ይሄ የምታዩት እንግዲህ ከአሁን በፊት ገርፈውት ነበረ፣ ሽምብራ ግርፍ ነበረ። ልክ እንደዚህ እንደምታዩት ሽምብራ ግርፍ ነበር የተደረገው። እኛ ገብተን ይሄንን ከፊት ለፊት ኳርቲዝ እንደሆን እንደዚህ ፊት ለፊቷ ኳርቲዝ እንድታደርግ የአንዲታችን በአማና የተረከብነው ነው። እንደዛ አድርገን ሰርተንላታል ማለት ነው። እንግዲህ የምታዩት ሙሊቱ በጣም level ነው። ምንም አይነት አባጣ ጎርባጣ የለውም። ቀጥ አድርገን የሰራ ነው። ጠርዙም እንደምታዩት ቀጥ አድርገን አውጥተለዋል ማለት ነው። ይሄ እንደዚህ ላይ ድረስ ሙሉ ይገጠማል። ገና ስራ ላይ ነው ያለ ነው። እና እንግዲህ ኳርቲዝ ይሄ ግንባታችንን ስንሰራ safety ውን ጠብቀን ነው የምንሰራው። በጣም ጥሩ በሆነ መንገድ እንግዲህ የሚሞላ ቦታ ላይ ሞልተን የሚጠረብ ቦታ ላይ ጠርበን እንደዛ አድርገን ነው የምንሰራው ማለት ነው። እና ግንባታ አትሰራም የስፎ ወንድሜ ያላችሁኝ፣ እኔ ግንባታ እሰራለሁ። ግርፍም ሆነ ማንኛውንም ስራ ማሰራት የፈለጋችሁ ማናገር ብቻ ነው የሚጠበቅባችሁ ማለት ነው። ወደኛ ጋር ብቅ ብላችሁ የምታፍሩበት ወይም ደግሞ እንደዚህ ቤታችን ይበላሽብናል ብላችሁ የምትሰጉበት እንትን አይኖርም ማለት ነው። እንግዲህ ኳርቲዝ የምንሰራው እንደዚህ በስነ ስርዓት ልስን ከለሰንን በኋላ ነው። ይህንን እንግዲህ በረራ ግርፍ የሚባል አለ። በረራ ግርፍ ከገረፍን በኋላ ልስን እንደዚህ እንለስናለን። ልክ እንደ ብሎኬት ቤት ቀጥ አድርገን እንለስናለን። ይሄ አሁን ልስን ይባላል። ሙሉ ለስነነዋል። እንደነገርኳችሁ ቀደም ብዬ እንደነገርኳችሁ እንደዚህኛው ግርፍ ነበረ። ይሄንን እንግዲህ አሁን ይሄንን አሁን ይሄ እንደዚህ ሽምብራ ግርፍ ተገርፎ አሁን ይሄንን ኳርቲዝ ለማድረግ ብንፈልግ ለስነን ነው የሚሆነው። ይሄ አሁን ሽምብራ ግርፍ ነው፣ ቀለም ብቻ ነው የሚቀባው ማለት ነው። ይሄንን የምናደርገው ምንድን ነው? ይሄንን ኳርቲዝ ለማድረግ ብንፈልግ እንደዚህ አለስልሰን ነው የምንቀባው። እንደዚህ አለስልሰን ነው የምንቀባው እና ኳርቲዝ እዚህ ሽምብራ ግርፍ ላይ የተገረፈ ላይ አይሆንም፣ ልስን የተለሰለ ላይ ነው የሚሆነው ማለት ነው። እንደዚህ አድርጋችሁ ኳርቲዝ ለመስራት ከፈለጋችሁ ለስናችሁ ነው እንደገና የሚሆነው። ሙሊት ሞልታችሁ ለስናችሁ ነው የሚሆነው። እንደዚህ በስነ ስርዓት አድርጋችሁ ከሰራችሁ በኋላ ነው የሚሆነው ማለት ነው። እና ጠርዛችሁንም እንደዚህ በስነ ስርዓት ቀጥ አድርጋችሁ አውጥታችሁ በስነ ስርዓት እንደዚህ አድርጎ ከተሰራ ኳርቲዝ ማድረግ ትችላላችሁ። ኳርቲዝ፣ ግራናይት፣ stone፣ ኮንቴክት ስራ ኢንሻአላህ። ይሄንንም አሁን መጨረሻ ላይ ቀባብቼ አሳያችኋለሁ። እጅግ በጣም በዘመነ ስራ ነው የምንሰራው። ይህንን መጨረሻ ላይ ቅቡንም ቀባብተን እንዴት እንደሆነ የምናሳያችሁ ይሆናል ማለት ነው። እና እንግዲህ የዛሬው ቪዲዮአችን ብዙዎቻችሁን ያስተምራል ብዬ አስባለሁኝ። አንደኛ ግንባታ አትሰራም ብላችሁ ለምትጨነቁ እህት ወንድሞች እሰራለሁ፣ የትኛውም አካባቢ ላይ ቢሆን አናግሩን፣ እንገርፍላችኋለን፣ እንገነባላችኋለን። ሁለተኛ ደግሞ ይሄንን ግርፍ ላይ ኳርቲዝ ለመስራት እንደዚህ በመሰለ መልኩ ሰርታችሁ ኳርቲዝ ቅብ መቀባት ትችላላችሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።